እሺ፣ የት ነው ያየሻት?
ሰዎችን መላክ አይጠበቅብህም። እኔ ራሴ መጥቻለሁ።
ቆይ እንዴት ገባሽ? ማለት እንዴት መጣሽ? መቼም ከዚህ ቀደም እንደነበረው ምህረት ያደርግልኛል ብለሽ አይደለም አይደል?
አይ፣ ምህረት የፈጣሪ ነው። አንተ ማን ስለሆንክ ነው መሐሪም ገዳይ የሚሆንከው?
ኧረ እሺ እባክሽ፣ ደግሞ ማን ነው የዚህን ያህል አይዞሽ ያለሽ? መቼም ያ ጅል አፍቃሪሽ አይደለም አይደል?
ጥሩነትና ለሰው መልካም ማሰብ ጅልነት አይደለም።
አሁን ወደ ነበርሽበት የምትመለሽበት ጊዜ ነው። ባይሆን እስኪመጡ አረፍ በይ። እኔም መዳፈር ምን ያህል ዋጋ እንደሚያስከፍልሽ አሳይሻለሁ።
እኔ ራሱ እስከማይጓጉቻለሁ።
ምን አባሽ አስበሽ ነው የመጣሽው አንቺ? ንገሪኝ። ቆይ እየቀረጽሽ ነው እንዴ? ተናገሪ። ቆይ በሩ ማን ነው የከፈተልሽ?
አልተዘጋም ነበር። ከደቂቃዎች በፊት ወጥታ እስክትመለስ አልተዘጋም ነበር።
እየተከታተልሽ ነበር አንቺ ቆሻሻ። ንገሪኝ። ፖሊስ ይዘሽ መተሽ መኪና ውስጥ አስገብቼ እስከወስድሽ እየጠበቁ ነው። አንድ ነገር ልንገርሽ፣ ከፈለግኩ አስክሬንሽ ከዚህ ቤት እንዲወጣ ማድረግ እችላለሁ። ብታሰር 1 ወይም 2 ወር ነው። ከዛ በኋላ ናታንን በፍቃዴ እንዳስፈታሁት በፍቃድ ይወጣል።
ናታንን ያስፈታችሁ ቤዛ እንጂ አንተ አይደለህም።
ኧረ እባክሽ፣ ያቺ የቤዛ ገንዘብ ምን ልታደርግላቸው ነው ነፍሰ ገዳይ የሚፈቱት? አንድ ነገር ልንገርሽ፣ እኔ ከፈለግኩ ማሳሰርም ማስፈታትም እችላለሁ። ናታንን በፈለግኩ ሰዓት አሳስሬ እንዳስፈታሁት አንቺንም ገድዬ ሌላ ሰው ማሳሰር እችላለሁ።
አይ፣ እሱን እንኳን ማድረግ የምችል አይመስለኝም።
ለምንድን ነው የማልችለው? ማን ይከለክለኛል? እኔ እኮ ያፌት ነኝ። ያፌት።
እና ያፌት ብትሆንስ? አንተ ራስህ እንደማን ነው የምታስበው? ልክ እንዳንተ ሁሉ ሌላም ሰው እንዳንተ ጨካኝ መሆን ካለበት ይሆናል። ልክ እንዳንተ ሁሉ ሰው ሁሉ ከፈለገ ነፍሰ በላና አረመኔ መሆን ይችላል። አንተ ከማንም አትበልጥም።
ዝም በይ።
ከዚህ በኋላ ይህን ነገር እንድታደርግ አልፈቅድልህም። አንተ ውሾቹ ናቸው የደወሉልህ።
Hello ኢንስፔክተር፣ አሁን ስራ ላይ ነኝ፣ ማውራት አልችልም። መልሼ ልደውልልህ?
አይ አይ፣ በጣም አስቸኳይ ነው። አንድ ጉዳይ ከኔ አልፎ አለቆቹ እጅ ገብቷል።
የምን ጉዳይ? እንዴት እስከ አንተ ሊያልፍ ቻለ?
አላውቅም፣ ግን አሁን እንደሰማሁት ከሆነ አንተ ላይ ክስ ተመስርቷል።
እኔ ላይ ክስ? ንገረኝ፣ ማን ነው ክሱን የመሰረተው?
ክሱ ከበድ ያለ ነው። የከሰሰችው ሴት ቪዲዮ ቀርጻ የሆነ ነገር ከሆንኩ ጭረት እንኳን ከደረሰብኝ ይሄ ሰውዬ ብቻ ነው ያን ሊያደርግ የሚችለው ብላ ከፎቶ ጋር አያይዛ አስገብታለች። እኔ ቪዲዮን ማየት አልቻልኩም፣ በሚስጥር ተይዟል። ሊነግሩኝ ያልፈለጉት ብዙ ነገሮች ቪዲዮ ላይ ተካቷል። ምርመራው ግን ያው ሰሞኑን መጀመሩ ስለማይቀር ጥንቃቄ እንድታደርግ ብዬ ነው።
እሺ ገብቶኛል። አንተ እዛ ማድረግ ያለብን አድርግ። ትሰሚያለሽ? እኔን ማንም ደፍሮ መጋፈጥ አይችልም። እንኳን እንዳንቺ አይነት ሴት ይቅርና ሺህ ወንድ ቢደረደር ያፌትን ሊጋፈጡ አይችልም።
እኔ ግን እነዛን ሰዎች አይደለሁም። ያንተ ጭካኔ ሞትን እንዳልፈራ አድርጎኛል። ከዚህ በኋላ የቱንም ያህል ብትሞክር፣ ምንም ብትፍጨረጨር እኔን መጉዳት አትችልም። እኔ ከሞትኩ አንተም ትሞታታለህ። አንሳው፣ ሌላኛው ውሻ እየደወለ ነው።
ከቴሌቪዥን ጣቢያ?
አዎ፣ ፖሊስ ጣቢያ ውስጥ የሰጠው ሰው ምናልባት ያንተ ሰው ቢሆን እንኳን ሁሉም የቴሌቪዥን ጣቢያ ውስጥ ያለ ሰው ያንተ ሊሆን አይችልም። እና ደግሞ እኔ ለአንድ ሰው ብቻ አይደለም የሰጠሁት፣ ሁሉም በተሰበሰቡበት እንዲመለከቱት አድርጊያቸዋለሁ። ምናልባት ደግሞ ይሄኛው የየትኛው የቴሌቪዥን ጣቢያ አጋርህ እንደሆነ አይታወቅም።
ይህን ስላደረግሽ ብቻ ከኔ ማምለጥ የምትችይ ይመስልሻል?
ልክ ከዚህ እንደወጣሁ ምን እንደምታደርግ አውቃለሁ። ሁሉም ውሾች ጋር ትደውልና ቪዲዮውን ሰርቀው ስምህን እንዲያጸዱልህ ታደርጋለህ። ይህም ማድረግ ካልቻሉ ግን ምንም ጥቅም እንደሌላቸው ትነግራቸዋለህ። እዚህ ቤት ውስጥ አስረህ ባስቀመጥከኝ ሰዓት የምታደርገውን እያንዳንዱን ነገር ሰማ ነበር። ለማንኛውም መልካም ምሽት። ሌላው ከዚህ በኋላ ከናታን አጠገብ እንድትደርስ አልፈልግም። ካልሆነ ግን ለፖሊሶች የሚረዳቸውን አንድ መረጃ እንድሰጥ ታስገድደኛለህ። ብዙም ባትፈታተነኝ ጥሩ ነው።
እኔ እኮ ያፌት ነኝ። እንዴት ብትንቀኝ ነው እንደዚህ የምታናግረኝ? እቺ እስስት ማንም ሰው እንደዚህ ተዳፍሮ ይህን ያህል ዓመት ተናግሮኝ አያውቅም። ቆይ እሷ ማን ስለሆነች ነው የምትንቀኝ?
ናቲ።
እንዴ ቢኒ፣ አንተ ነህ እንዴ? ቤቱ እንዴት አወቅከው?
መጀመሪያ ጽዮንን ሳገኛት እዚህ ነበረ። ሰዎች ጠቁመውኝ ስመጣ ውጭ እያለቀሰች ነበር።
ቢኒ ግን ደህና ነህ? ፊት ላይ ጥሩ ስሜት አይታይም።
ትንሽ ደብሮኛል።
ውይ፣ በወሬ ያስኩ፣ ና ግባና እናውራ።
እሺ።
ና ግባ።
አንተ ግን ቤታችሁ በጣም ያምራል።
ያምራል። የቤዛ ቤት ነው።
አይ እሷ ማለት አንተ ማለት ነው። ተጋብታችሁ የለ እንዴ? የኔ የእሷ ምናምን የሚባል ነገር የለም አይደል?
ለነገሩ እውነትህን ነው። ኧረ ቆመህ ቀረህ። ና ግባ። እሺ፣ ትኩስ ነገር ሻይ ቡና ወይስ ቀዝቃዛ ነገር ይሆናል?
አይ ምንም አልፈልግም ናቴ። ዛሬ አንተን ብቻ ላገኝ ነው የመጣሁት። አንድ ስህተት ሰርቻለሁ እና ይቅርታ እንድታደርግልኝ እፈልጋለሁ። ግን አውቄ አይደለም የሰራሁት።
ስህተት? የምን ስህተት? እኔ እስከማውቀው ድረስ ምንም ያረከኝ ነገር የለም።
የሚያስፈልግህን ነገር ከአንተ እንዲርቅ አድርጌያለሁ። ብቻ አሁን ልነግርህ አልችልም። ባወክ ጊዜ ግን እንዳትናደድብኝ። እኔ ለመጀመሪያ ጊዜ ነው ፍጹም ጓደኛ ሳገኝ እና ይህን ጓደኝነታችንን ላጣው አልፈልግም።
እንዴ ቢኒ፣ ምንና ስለምን እንደምታወራ እየገባኝ አይደለም።
ምን ላርግ? ከዚህ በላይ ማብራራት አልችልም ናቴ።
እሺ፣ ምንም ይሁን ምን አንተን ደስ ካለ እኔ ይቅርታ አድርጌልሃለሁ።
Hello ታሪኩ፣ እኔ ለአንድ ለሁለት ቀን እዚህ አልኖርም። ስለዚህ እዚህ ያለውን ነገር ሁሉንም አንተ ተቆጣጠረው። እሱኛውን ተወው፣ እኔ ምልህን ብቻ አድርግልኝ። እሺ።
እና ያፌት ብትሆንስ? አንተ ራስህ እንደማን ነው የምታስበው? ልክ እንዳንተ ሁሉ ሌላም ሰው እንዳንተ ጨካኝ መሆን ካለበት ይሆናል።
እኔ ማንም አይደለሁም አይደል? ሳልገልሽ እያሰቃየሁ ማንነቴ እንዲገባሽ አደርጋለሁ። እኔ ያፌት አይደለሁም።
ቤዝ፣ ቤዝ፣ እንዴ ልጅቷ ምን ሆናለች? አንቺ ቤዛ!
ወይ አናገርሽኝ
እንዴ? በዚህ ልክ ዝም ማለትና ብቻሽን መሆን ከፈለግሽ ለምን እኔን ጠራሽኝ? እስካሁን ልብሴን አጥቤ ጨርሼ ነበር።
አንቺ የሚያሳስብሽ ልብስሽ መታጠቡ አለመታጠቡ ነው። እኔን የሚያሳስበኝ ምስቅልቅሉ የወጣው ህይወቴ ነው።
አይዞሽ በቃ ቤዝ፣ ደግሞ ለምንም ነገር መፍትሄ አናጣም። ጽዮን እንዴት ላስወጣት ላልሽው ደግሞ አሪፍ መፍትሄ አግኝቻለሁ።
ምንድን ነው እሱ?
ናታን አንቺን መስማት ጀምሯላ?
አዎ፣ ምንም ነገር ሳዘው እሺ ብሎ ነው የሚታዘዘኝ።
በጣም ጥሩ።
አሁን ጽዮንና ናታን እናጣላቸዋለን። አንቺ ሁሌም ተጎጂ፣ ሁሌም ተበዳይ ትሆኛለሽ። ከዛ አንቺ ምንም ነገር መናገር ሳይጠበቅብሽ በራሷ ጊዜ ጠርግ ብላ ትወጣለች።
እሱ ጥሩ ሀሳብ ነው፣ ግን ችግሩ እዚህ ቤት ያለው ጠላት እሷ ብቻ አለመሆኗ ነው። እንደውም እሷ ቁጭ ብላ ሌሎቹ ቢወጡልኝ ነው ደስ የሚለኝ።
ቆይና ማን ናቸው?
ገነትና ሉሊት። ይበልጥ ደግሞ ገነት የድርጅቴን 15% ለኤፍራታ እንድሰጣት ትፈልጋለች።
እንዴ እንዴት? ማለቴ ለራሷ ከመጠየቅ ይልቅ ለምን ለኤፍራታ መጠየቅ አስፈለገ? ሲቀጥልስ ለኤፍራታ በዚህ ልክ ለምንድን ነው የምትጨነቅላት? ቆይ ዘመዳማቾች ናቸው እንዴ?
አሬት አባታቸው ተዋውቀው ብቻ ያው እኔ ኤፍራታን እንደምጠላ ስለምታውቅ በእሷ በኩል ልትጎዳኝ እየሞከረች ነው።
ምን አይነት ሴትዮ ናት? ቆይ ደግሞ ይህን ያክል ምን ብታውቅ ነው?
እኔና ያፌት ያለንን ግንኙነት ታውቃለች። ትላንትና እሱ ጋር እንደሄድኩ ጭምር።
ምን? ቆይ እንዴት ልታውቅ ቻለች? ማለቴ ማን ነገራት?
አላውቅም። ብቻ በቃ ሁሉም ነገር እየጨለመብኝ ነው።
ናቲ፣ የራሴን ህመም ሳስታምም አንተን ረሳው አይደለ? ደህና ነህ ግን? ምን ሆነሃል? ከቅድም ጀምሮ ራስን ታካለህ። Allergic ነገር ወጥቶብሃል እንዴ?
እኔ እንጃ ምን እንደሆነ አላወቅኩም። ብቻ ለአፍታ ይተወኝና ደግሞ መልሶ ይበላኛል። አሁንማ ስልችት ነው ያለኝ። ሰሞኑን ከቤት ማልወጣው ለዛ ነው። መንገድ ላይ ሰው እያከኩ ባይ ምን ይለኛል ብዬ። ደግሞ አንዳንዴ እንደ ስካር ሁሉ ያደርገኛል። ታውቃለህ፣ ለአፍታ ሁሉን ነገር ረሳለሁ፣ የት እንዳለው እንኳን ሳይቀር።
እንዴ ይሄማ ጥሩ አይደለም። ወደ ጭንቅላት የሚወጣ በሽታ ቢሆንስ? በል አሁን ተነሳ፣ ሐኪም ቤት እንሂድ።
አይ ቢኒ ይቅርብኝ። ዛሬ አዳሬ ልየውና ነገ እሄዳለሁ።
አንተ ያማል እንዴ? ምንድን ነው እንደ ድሮ ሰው አዳሬ ልየው ምናምን ትለኛለህ እንዴ? በል አሁን ተነስ።
የድሮ ሰው ብቻ ነው እንዴ አዳሬ?
እንዴ በፈጣሪ ስም ሄፉ ደህና ነሽ? እኔ እኮ አሁን ስለ ናታን እኮ ያወራሁት ነበር፣ ስለ አንቺ ይቅርታ አድርግልኝ ምናምን እያልኩኝ። እንዴ ፈጣሪ ስለ አንተ በጣም ነው የሚገርመው።
ትተዋወቃላችሁ እንዴ ሁለታችሁ?
እሱን ትተው አታቅፈኝም? አልናፈኩም?
አንቺን ደህና ነሽ? ነይ ተቀመጭ እስቲ ነይ።
የኔ ናታን ደህና ነህ? እኔ እኮ ያንተ ጨረቃ ነኝ።
አዎ አውቄያለሁ፣ ግን ለምን ያችኛዋ ሴት እንደማትታየኝ አላውቅም። አሃ አዎ ትዝ አለኝ። አሁን ባለትዳር ስለሆንኩ ምናልባት ፍቅርሽ ወጥቶልኝ ይሆናል።
አንተ ምን ሆነህ ነው እንዴ? እንደዚህ ይባላል እንዴ? ነይ እሺ፣
እኔማ ለኔ ብለህ እኔን ለማዳን ስትል ያገባ ነበር ይመሰለኝ፣ ግን አልፈርድብህ። አንተ ትክክል ነህ። ከዚህ ሁሉ ወር በኋላም ቢሆን ይቀበለኛል ብዬ ማሰብ የኔ ጅልነት ነው።
ተረጋጊ እሺ። አሁን እሷ ሞታል። ተመልከች፣ ከመጣች ጀምሮ ራሱን እያከከ ነው ይመስለኛል። እሱ ነው እንደዚህ ያስረሳው።
ልብሽን ስለሰበርኩሽ በጣም ይቅርታ። መቼና እንዴት እንደሆነ አላውቅም፣ ግን አሁን ላይ ከምታስቢው በላይ እኔ ቤዛን አፈቅራታለሁ።
ናታን፣ ልጅቷ ከመምጣቷ እንደዚህ ትላለህ እንዴ? የእሷን ህመም ከአንተና ከእሷ ውጪ ማን ይረዳል?
እናታ ምንድን ነው የሆንከው ነገር አለ? እህቴ ምንድን ነው የሆነችው? ናታን ለምንድን ነው የማትነግረኝ? ምንድን ነው የሆነችው እህቴ? ናታን ምንድን ነው የሆንከው እንዴ? ለምን የማትነግረኝ?
ግን ደህና ነሽ?
አዎ ደህና ነኝ፣ በጣም ደህና ነኝ። ፈጣሪ እኔ ሁሌም ከጎኔ ነው። ብወድቅም ብሰበርም እሱ ያነሳኛል። አሁን ደግሞ የሰበሩኝ ሁሉ ልሰባብራቸው መጥቻለሁ።
ላድንሽ ስላልቻልኩ በጣም ይቅርታ። ፈጥኜ ልደርስልሽ አልቻልኩ። ይቅርታ አድርጊልኝ።
ለምን ገብተሽ ትንሽ አታርፊም? የደከመሽ ትመስያለሽ። በዛ ላይ ገላሽን ብትታጠቢ አሪፍ ይመስለኛል።
አይ ሁሉንም ቤተሰቦቼን ካገኘኋቸው በኋላ እታጠባለሁ።
ቆይ ዳግዬ፣ ስታስበው የት የምትሄድ ይመስልሃል? የትስ ልታድር ትችላለች? ብር የላት፣ የራሴ ሰው የምትለው የላት። ምንስ ትበላለች?
አላውቅም ብቻ እኔ በጣም ጨንቆኛል። ከአጎቴ ጋር ብዙ ቦታ ፈለግናት፣ የትም አላገኘናትም። ሰዎች እንዳያውቁን ብለን ራሳችንን ሸፋፍነን ፈለግናት፣ የትም የለችም።
ቆይ እሺ፣ አሁን እኛ ምን ብናደርግ ነው የሚሻለን? ያፌትና ሰዎቹን እንከታተላቸው ወይስ ደግሞ ምን ይሻለናል?
አላውቅም ብቻ እኔ የፈለገው የእህቴን ደህንነት ማረጋገጥ ብቻ ነው። ከመሸም ቢሆን ያገኟት ብቸኛ እህቴ ናት።
አዎ ሀሳብ ይገባኛል። ደግሞ አትጨነቅ እሺ። ከፈጣሪ እርዳታ ጋር እናገኛታለን። እሱን ተስፋ ካደረግን ምንም ነገር ቢፈጠር እናልፈዋለን። ተሰብረን ወድቀን አንቀርም። ፈጣሪ ቀና ያደርገናል፣ ይደግፈናል።
እሱስ ልክ ነሽ። እዚህ ሲደረስ ነው በሱ ፍቃድ አይደለም።
እኔ ቆይ ተረጋጊ።
እራሷ ናት፣ እፉዬ ናት። ከስንት ጊዜ በኋላ ነው ለማየት በቃው። ናታን የኔ ልጅ ያንተ ጨረቃ ናት።
ግን በእናትሽ ተረጋጊ። እኔ ደህና ነኝ። ነካክተሽ አረጋግጥሽ አይደል እንዴ?
ቢኒያም አንተን ያመጣሃት አንተን አይደል? እስከ ዛሬ በር በር እያየሁ እየጠበቅኳት ነበር። ዛሬ መጣችልኝ።
እኔ አይደለሁም ገኒ፣ በራሷ ነው የመጣችው። እኔ ከመጣሁ እኮ ትንሽ ቆየሁ።
ምንም ይሁን ብቻ ልጅ መታልኛለች። ናታን እፉዬ መጣች። ደስ አለህ አይደል?
ደስ ብሎኛል። ይቅርታ በጣም እየሞቀኝ ፊቴን ቀዝቃዛው አስነክቼ ልምጣ።
ቆይ አንተ ምን ሐኪም ቤት እንሂድ አላልኩም እንዴ? ለምንድን ነው ድርቅ የምትለው?
ለሐኪም ቤት እኮ የሚያደርስ ስላልሆነ ነው። ብቻ በጣም እየሞቀኝና በጣም እየታፈንኩ ያለ እየተሰማኝ።
እኔ ስለመጣሁ ነው አይደል የተጨናነቅከው? አትጨናነቅ። እኔ አንተን ትዳር ለመበተን አይደለም የመጣሁት። በህይወት ያልተሰጠኝን ነገር ለመውሰድ አልታገልም።
ኧረ በፍጹም እንደዛ አይደለም። አንቺ ከመምጣትሽም በፊት እንደዚህ እየተሰማኝ ነበር።
በቃ እሺ ሂድና ታጠብና ና። አንቺም ደግሞ ተረጋጊ።
እፉዬ ተረጋጊ ልጅ። አሁን ሁሉም ነገር ተቀያይሯል። ደግሞም አንቺ በጣም ጠንካራ ልጅ ነሽ። ይህንንም ታልፊዋለሽ። እሱ እንደሆነ በኋላ የሚጸጸትበትን ነገር እያደረገ እንደሆነ ራሱ አልገባውም።
እሺ ቆይ አሁን ምን ማድረግ ይቻላል? የሁሉም አይን አንቺ ላይ ነው። የናታን እንዲህ መሆን ደግሞ ሊያስጠረጥረን ይችላል።
አሁን ከምንም በላይ እየጠረጠረች ያለችው ገኒ ነች፣ ሉሊትም ጭምር እንደዛው። እኔ ደግሞ እነሱ ፊት ምንም ነገር እንዲለኝ አልፈልግም። በቃ ፍቅሩንም ቢሆን ብቻችንን ስንሆን ነው እንዲገልጽልኝ የምፈልገው። እኔ አሁን እያሳሰበኝ ያለው ጠላቶችን እንዴት አድርጌ መበቀል እንዳለብኝ ነው።
እስኪ በቃ ቤዝ ከዚህ እንውጣ። ትንሽ አየር ስንቀበል ይቀለን ይሆናል።
አይ እኔ እንኳን መውጣት አልፈልግም።
በእናትሽ አይሆንም፣ እንውጣ በቃ። እንደዚህ ከተቀመጥን እኮ በጣም ረጅም ሰዓት ሆኖናል። ግን ማንም ምሳ ልስጣችሁ ያለን ሰው የለም። እኛ ደግሞ ራሳችን መጠበቅ አለብን። ራሳችንን መጉዳት የለብንም። ተነሺ በቃ አሁን ተነሺ።
እሺ በቃ ከትላንት ጀምሮ የለበስኩት ልብስ ነው፣ ቀይራለሁ።
እሺ ቀለል ያለ ነገር ልበሽ። እሺ ቀለል ያለ ነገር ልበሽ።
አንቺ እንዴት ማለት እንዴት ተመልሰሽ መጣሽ?
ወይኔ ቤዚ ባልሽ እያከከ ነው። የመድኃኒቱ ምልክት ሳይሆን አይቀርም።
ፍቅር ደህና ነህ? ወይኔ ታቃጥላለህ እኮ አሞሃል እንዴ?
ኧረ ደህና ነኝ። በቃ ትንሽ ስለተጨናነኩ ነው።
እኔ ልጨነቅልህ።
ጥሩ አይደለም፣ ብዙም አታጨናንቂው። ትንሽ አሞታል። የሆነ allergic ነገር ወጥቶበታል መሰለኝ።
Allergic?
ቆይ የማይስማማ ምግብ በልተህ ነበር ነው ወይስ የሌላ ሰው ልብስ ለብሰሃል?
እኔ ምንም አውቀው ነገር የለም። በቃ እናንተ አትጨናነቁ። ትንሽ ስለሞቀኝ ነው። ነገ ወይ ሐኪም ቤት ሄዳለሁ።
እኔ ግን ለምንም ለምናምንም ጸበል ብትሄድ ባይ ነኝ። አንዳንድ ነገሮች በጸበል ነው የሚነቀሉት።
እኔ በቃ ልሂድ ናቲ። ኤፉዬ ወደ ቤት ስለተመለስሽ በጣም ደስ ብሎኛል።
ቆይ ቆይ ግን አንተ ማን ነህ?
እኔ ቢኒያም እባላለሁ። የናታን ጓደኛ ነኝ። እስር ቤት ውስጥ ነው የተዋወቅነው።
አዎ ጓደኛዬ ነው። በጣም መልካም ልጅ ነው።
ይሄ ነገር አጋጣሚ ነው ወይስ?
እግዚአብሔርን አጋጣሚ ነው። ከፈለግሽ ተረጋግተን ማውራት እንችላለን።
እንዴ የምን አጋጣሚ ነው የምታወሩት? ደግሞ ሌላ ጊዜ የምትነጋገሩት ነገር ምንድን ነው?
አዎ ገኒ ልክ ናት። ምንድን ነው በማናውቀው ቋንቋ የምታወሩት?
ያልገባሽ ቋንቋ አይደለም። ለነገሩ አንቺ ምን ገብቶሽ ያውቅና?
እኔና እሷ ቢሆን አጋጣሚ ተዋውቀን ነበረ። ለዛ ነው አቅደህበት ነው ወይስ አጋጣሚ ነው ያለች።
ቢኒ በቃ
እሺ እንውጣ በቃ።
ቆይ አንቺ በዚህ ሰዓት ምን ልትሰሪ ነው የመጣሽው?
ስመጣ አንቺን ማስፈቀድ ያለብኝ አይመስለኝም። ይሄ ቤት ለእኔም ቤቴ ነው። ስፈልግ እሄዳለሁ፣ ስፈልግ ደግሞ እመጣለሁ።
ይሄ ቤት የኔ ቤት ነው። ቤትሽን ከፈለግሽ ሂጂና የምትፈልጊበት ቦታ ፈልጊ። ሰማሽ? አሁን ክብርሽን ጠብቀሽ ከዚህ ቤት ውጪ። እንዳየሽው ናታን እኔን መርጦኛል።
ወይዘሮ ቤዛ አንዳንዴ ምርጫና ግዴታ ለይ እንጂ እንዴ! እኛ እኮ ሁላችንም እናውቃለን አንቺ አስገድደሽ ናታን እንዳገባሽው። ደግሞ 10 ጊዜ ምርጫ ምርጫ አትበይ። ይዘግይ እንጂ ናታን የይፉዬ ነው።
እሱ ሲያምራችሁ ይቀራል። እናንተ ያልታያችሁ መልካምነት እሱ ታይቶታል።
አይ መልካምነት፣ ናታን የታየው መልካምነት ታዲያ ለምን ለእኔ አልታየኝም? ትሰሚያለሽ? ቅድም ላይ የነገርኩሽን ነገር ቶሎ ብለሽ እንድታፈጥኚው። ሀሳቤን ቀይሬያለሁ፣ አስቢበት ብዬሽ ነበር አይደል? ይፍጠን።
ምንድን ነው የጠየቅሻት?
እሱ ሚስጥር ነው፣ አሁን አልነግርሽም።
እሺ በቃ። አትደንግጭ፣ እኔ ነኝ። ቆይ ዛሬ እዚህ ቤት ያላችሁ ሰዎች ምን ሆናችኋል? እኔ ስታዩ ልክ መንፈስ እንዳየ እየደነገጣችሁ ነው።
አይ እንዴት መጣሽ? ሩቅ ቦታ ነኝ ብለሻል ነበር እንዴ?
ነይ ተቀመጪ። ምን ነው ፈራሽ? በዛ ላይ እኔ ስታይኝ በጣም ደንግጠሻል። ምን ነው እኔ እንዳላውቅብሽ የምትፈልጊው በእኔ ላይ ያደረግሽብኝ ነገር አለ እንዴ?
አረ በፍጹም። ሴትዮዋ ምን ሆናለች? ዳረ ሞት ያየች እኮ ነው የምትመስለው።
ምን ሆነሻል? እዚህ ቤት የኔ መምጣት ብዙ ሰዎች አላስደሰታችሁም፣ ግን ከዚህ በኋላ ብትለምዱት ይሻላል። ከዚህ በኋላ ከዚህ ቤት የትም አልሄድም።
ቆይ ግን ላንቺስ ቢሆን የማትፈለጊበት ቦታ መገኘት ጥሩ ነው።
በጣም እንደውም አለመፈለጌ ደስ ይለኛል። ምክንያቱም አንዳንድ ሰዎች እዚህ መኖሬ ስለማያስደስታቸው እነሱን ደግሞ ማየት እኔ በጣም እፈልጋለሁ።
ቆይ አልጋሽን ላንጥፍልሽ።
በቃ ይሆን ልሸኝሽና እኔ እዚህ ብሆን ይሻላል።
እሺ።
በቃ አለቀልኝ። እንደፎከረችው ተመለሰች። በቃ ያደረኳትን ነገሮች ሁሉ እኔን ታደርገኛለች። በቃ ስቃይቷ ትገለኛለች። ይሄ የማይረባ ደግሞ እኔ እንደዚህ ተጨንቄ የእሱ ስልክ ዝግ ነው። ያኔ ኤፍራታ ምን አለ ምክርሽን ብሰማ ኖሮ እሱን ትተሽ እኔ ጋር ነይ ስትይ እሺ ብዬ ወደ አንቺ ብመጣ ኖሮ እንዲህ በጭንቀት አልንቀጠቀጥም ነበር። ወይ ፈጣሪ!
አየሽ አይደለ ህይወቴ መስመር መያዝ ሲጀምር እቺ ተንከሲስ መጣ ህይወቴን ልበጠብጠው ነው።
ቤዝ፣ አሁን አንቺ ራስሽን ማረጋጋት አለብሽ። እንዳየኋት ከሆነ አሁን የድሮዋ ኤፍራታ አይደለችም፣ አይበገሬ ሆና ነው የመጣችው።
አዎ፣ እኔ ራሱ አይኗ ላይ ጥላቻና በቀል ነው ያየሁት።
አሁን ከሱ ይልቅ የናታን ጉዳይ በጣም እያስጨነቀኝ ነው። የአለርጂኩ ነገር በሆነ መንገድ ብቻ ማጥፋት አለብን።
እሺ ምን እናድርግ? ቆይ መድኃኒቱን የሰጠች ሴትዮ ምንም አታውቅም?
እኔ እንጃ፣ እኔ አላውቅም። ካልሆነ በቃ ሄጄ እጠይቃታለሁ። አሁን ልሂድ፣ ሰዓት እየሄደብኝ ነው።
እሺ በቃ ሂጂ። እኔ ምን አቅዳ እንደመጣች ገብቼ ላጣራ።
እሺ ቻው።
ይቅርታ የኔ ልጅ፣ ዛሬ እንደምትመጪ ስላላወቅኩኝ እኮ አልጋሽን ሳላነጣጥፍ ጠበቅኩሽ። አሁን አዘጋጅልሻለሁ።
አይ ችግር የለውም፣ ያ አስፈላጊ አይደለም። ተነጠፈ አልተነጠፈ ለእኔ ለውጥ የለውም።
ልጄ ናታን አስከፋሽ አይደል?
ቆይ ከመቼ ጀምሮ ነው እሷን ያፈቀራት? ከመቼ ጀምሮ ነው እኔን የረሳኝ? እሱ እንዳለው እኔን ከልቡ ያስወጣኝ ይመስልሻል?
አላቅም፣ ብቻ ግራ ግብት ብሎኛል። ሁኔታው ምንም ጤነኛ አይመስልም። አንዳንዴ ደግሞ ሳየው ሙሉ ጤነኛ ይመስለኛል። ብቻ ቤዛ የሆነ ነገር ያደረገችበት ይመስለኛል እንጂማ የሰው ልጅ በዚህ ቅጽበት ይቀየራል ብዬ አላስብም።
አንዳንዴ የራሳችንን ማታለል የለብንም። ናታን በራሱ መቀየር ካልፈለገ በቀር ቤዛ ምንም ልታደርገው አትችልም። በቃ በሰዓቱ እኔን ከልቡ ማስወጣት ፈለገ፣ እሷን መጠቀሚያ ያደረጋት።
የኔ ልጅ አንቺና ናታን ደስተኛ እንዳትሆኑ የሆነ ነገር ተደርጎባቸዋል። አንዳችሁ አንዳችሁን ባሰባችሁ ቁጥር ማልቀስ፣ መታመም፣ አሁን ይሄ ምኑ ይሉታል?
ኤፉ ደህና ነሽ አይደል? ምንም አልሆንሽማ። በፈጣሪ ስም ገንዬ ይሆናል ብዬ በሆኔም በእድሜም አላሰብኩም ነበር።
እንዴት ወደ ቤት መመለስ የለባትም ነበር እንዴ? ቆይ ከመቼ ጀምሮ ነው አንቺና እሷ መተሳሰብ የጀመራችሁት?
ገንዬ እኔና ኤፉ እኮ ጓደኛሞች ሆንን። ማለቴ ወንድሜ ሲናፍቃት እኔ ጋር እየደወለች ትጠይቀኝ ነበረ። ከዛ ግን መመለሷን እንዳላምን ያደረገኝ ነገር ቢኖር ስጠይቃት ወደዚህ ቤት ድጋሚ እንደማትመለስ ነግራኝ ነበር።
እኔም የምመጣ አልመሰለኝም ነበር። አንዳንዴ መሆን የምንፈልገውን ነገር ሁሉ በፍቃዳችን ላንሆን እንችላለን።
እሺ ግን ወንድሜ ሲያይሽ ደስ አለው አይደል? እርግጠኛ ነኝ የሚይዘው የሚጨብጠውን ነው የሚያጣው።
በኋላ እናወራለን። ገኒ ሁለታችሁንም ካላስቸገርኳችሁ ብቻ የለውን።
እሺ በቃ እረፍት አድርጊ።
እኔ ብለህ ናት ቅድም ጠይቃለሁ እያልኩኝ ምን የሆንከው ነገር አለ እንዴ? እነሱ ፊት ለፊት እኮ አልጠይቅም ብዬ ነው።
ምን አደረግኩ?
ምን አደረግኩ? ምን አደረግኩ እያልከኝ ነው? ቆይ ጭንቄን የመታ ነገር አለ እንዴ?
ምንም አልመታኝም፣ ግን ደግሞ ራሴን እያጣው ያህል እየተሰማኝ ነው። በጣም እጨናነቃለሁ። መተንፈስ ሁሉ ሲያቅተኝ ይሰማኛል።
ናት እንደ ጓደኛ መመክር ነገር ቢኖር ኤፍራታን ስታገኛት ለምታወራው ነገር ተጠንቀቅ። ስሜቷ እንዳትጎዳው፣ ልቧ እንዳይጠገን አድርገህ እንዳሰብረው፣ በኋላ ትጸጸታለሽ።
እራት ደርሷል። እሱ ጋር ላቅርብ ወይስ እዚህ ትመጣላችሁ?
እኔ እንኳን ክፍሌ ብበላ እመርጣለሁ።
ተይ እንጂ የኔ ልጅ፣ እንዴ ደፋ ቀና ብዬ አምሽቼ እንዴት እንደዛ ትያለሽ? ይልቁንስ ሰብሰብ ብለሽ ከቤተሰቦችሽ ጋር ብይ። ኑ በሉላችሁ ሳይቀዘቅዝ ብሉ።
እኔ በቃኝ።
ለምን አትበይም?
የመብላት ፍላጎት የለኝም።
እሺ ናታን፣ አንተ ሳትበላ?
እበላለሁ። ጽ ተነሽ እንብላ።
እሺ ወንድሜ። ወይዘሮ ሉሊት አንቺ ሳትበይም እንዴ? ደግሞ ምንድን ነው ፊትሽ ልክ አይደለም። ከመጣሽ ጀምሮ ደግሞ ፍርሃት ነው የማነብብሽ። ምን ነው ውሎሽ ጥሩ አልነበረም እንዴ?
ፍርሃት እንዴ? ስለምን ፍርሃት ነው የምታወሪው? እኔ ምን ያስፈራኛል?
ፊት ለፊት ምን አለ እናፈራለሁ።
አዎ ልክ ነሽ። ምንም የሚያስፈራ ነገር የለም። በይ አሁን ተነሺ። ከብዙ ጊዜ በኋላ እራት አንድ ላይ ሰብሰብ ብለን መብላት አለብን።
አይ እኔ ምንም መብላት አልፈልግም፣ በቃኝ።
አይ መብላትም አለብሽ፣ ካልሆነ እኔን ደስ አይለኝም። ተንኮልሽ፣ ንግግርሽ፣ ሁሉ ነገርሽ ናፍቆኛል። ነይ ተነሺ። ከአንቺ ጋር አይን ላይ ፊት ለፊት እየተያየሁ እራት መብላት እፈልጋለሁ። ነይ ቁጭ በይ። ወንድሜ አንተም ተነስ እንጂ። ቆይ ምንድን ነው እሱ? አንተም ፊት ልክ አይደለም። የተፈጠረ ችግር አለ እንዴ?
ኧረ ምንም የተፈጠረ ነገር የለም። ቤዝ ይህና ሰብሰብ ብለን እንብላ።
አንተ እንድታጎርሰኝ ነው የምፈልገው። ሂድና አቀራርበህ ይዘና።
በእጅሽ ባይሻልም?
አይሻልም። አሁን ይዘና
ካልሽ እሺ።
እኔ የምልሽ እፉዬ፣ ቅድም ይሄን ያህል ወሬት እንደነበርሽ ስጠይቅሽ እኮ በኋላ ስረጋጋ እነግርሻለሁ ብለሽኝ ነበር። በይ እንግዲህ አሁን ከቻልሽ ሁላችን በተሰበሰብንበት ንገሪኝ።
አይ የት እንደነበርኩ ማወቅ አስፈላጊ አይደለም። ከዚህ በጣም ሩቅ ቦታ ነበርኩ።
ምን ነው ጥሩ ሁኔታ ላይ አልነበርሽም እንዴ? ቅድም ፊትሽ ትክክል አይደለም፣ አሁንም ፊትሽ እንደዛው ነው።
ያው መቼም መቸገርን ካንቺ በላይ የሚያውቀው ሰው የለም። ሁሉንም ነገር ከዜሮ መጀመር በጣም ከባድ ነበር።
ያዙ። ያዥ ወይዘሮ አልማዝ።
ሉሊት ያዥ።
አረ ቀንሰው።
እኔ በቃ እናንተ ብሉ።
በቃኝ።
እንዴ ገና መች በላሽ?
መጀመሪያ መብላት አልፈለግኩም ነበር።
ገንዬ እኔ በቃ። እፉዬ እባክሽ አታልቅሺ። ወንድም የሆነ ነገር ባይሆን ኖሮ አንቺ ላይ እንደዚህ ማድረግ አይችልም ነበር።
ለወንድምሽ ለመሸፋፈን አትሞክሪ። ናታን ምንም አልሆነም። አሁን እኔ ሙሉ ሴት አይደለሁም። ናታን ደግሞ የሚፈልገኝ ከነ ሙሉ ክብሬ ነበር። አሁን እኔ በጣም ቆሽሻለሁ። ከዚህ በኋላ ሊፈልገኝ አይችልም።
አይ እፉ፣ እኔ አሁን ላይ ለማንም ለመሸፋፈን እየሞከርኩኝ አይደለም። በዚህ ሰዓት ሁለታችሁም ለእኔ አስፈላጊ ሰዎች ናችሁ።
የኔ ናታን አሁን ጠልቶኛል። በሙሉ አይኑ እንኳን ሊያየኝ ፈቃደኛ አይደለም። እኔ እኮ ስመጣ ተስፋ ያደረግኩት ሰፍ ብሎ ይቀበለኛል ብዬ ነበር። አይዞሽ ከዚህ በኋላ አንለያይም፣ ሁሉንም ችግር እናልፈዋለን እንዲለኝ ነበር የፈለግኩት።
አውቃለሁ እፉ፣ ብዙ ነገር ተስፋ አድርገሽ ነው የመጣሽው። ያልገባኝ ነገር ግን ወደዚህ ቤት ምን ተማምነሽ እንደተመለስሽ ብቻ ነው።
አሮጊቷን ሴት ተጠቅሜ ቪዲዮውን ለህግ አካላትና ለቴሌቪዥን ጣቢያዎች ሰጠሁኝ። ሁሉም ሰው አሮጊቷ ማን እንደሆነች አላወቀም። እሱ ደግሞ ለእኔ ጠቅሞኛል። ለወደፊትም እጠቀምበታለሁ። ከዚህ በኋላ ወደ ኋላ እንድል የሚያደርገኝ ነገር አይኖርም።
እሺ፣ ግን ለዳግምስ ደውለሽለታል?
ወይኔ እርስ ታድርጌው ነበር።
እሺ አሁን ደውይለት። ከማንም በላይ በመጥፋትሽ ያዘነው እሱ ነው።
እሺ ስልኩን አቀብኝ ልደውልለት። እሺ።
Hello ኤፉዬ።
ወይ ዳጊዬ።
ኤፉዬ ደህና ነሽ? ቆይ የት ነው ያለሽው? እነዛ ሰዎች አገኙሽ እንዴ?
ዳጊዬ ሳልነግር ስለወጣው በጣም ይቅርታ። ላንተ አስቤ ነው። ማንም ሰው እንዲጎዳ አልፈለግኩም ነበር፣ ለዛ ነው።
እሺ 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 ገብቶኛል። ግን እንዴት ነው ወደ ቤት ልትመለሽ የቻልሽው?
ዳጊዬ እሱን ነገ ተገናኝተን እነግርሃለሁ። አሁን የደወልኩት ሰላም መሆኔን ላሳውቅ ነው።
እሺ በቃ ነገ ግን እንገናኛለን አይደለ?
አሁን እንገናኛለን። ነገ እደውልልሃለሁ። አሁን ደክሞኛል፣ ልተኛ።
እሺ በቃ ደህና ደሪ። ነገ እንገናኛለን። ቻው።
እሺ ቻው። ታውቂያለሽ ዳጊ ለእኔ በጣም ብዙ ነገር ነው ያደረገልኝ። ሰው እንዴት እኔ ምንም ነገር ሳላደርግለት በዚህ ልክ መልካም ሊሆን ይችላል?
ያው እንግዲህ አንዳንዴ ዘመዶቻችንን መቼና እንዴት እንደምናገኛቸው አናውቅም።